ኢትዮጵያ በዲጂታል ዓለም ውስጥ ተወዳዳሪና ብቁ ትውልድ ለማፍራት ትኩረት ሰጥታ እየሰራች መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሸሩን አለማየሁ ተናገሩ። ኢትዮጵያ ወደ ዲጂታላይዜሽን ለምታደርገው ሽግግር የዲጂታል 2025 ስትራቴጂ ቀርጻ እየተገበረች መሆኑን ሚኒስትር ዴኤታው ጠቁመዋል። ጌታቸው ገደፋው።
የዓለም አቀፍ ስትራቴጂካዊ ጥምረት ማዕከል ያዘጋጀው 15ኛው የ Connected Banking ጉባኤ በዲጂታላይዜሽንና በፋይናንስ አካታችነት ኢኮኖሚን ማጎልበት በሚል መሪ ሀሳብ በአዲስ አበባ ተካሂዷል። በጉባኤው የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ ጨምሮ የተለያዩ የመንግስት የስራ ኃላፊዎች፣ የውጭና የአገር ውስጥ የፋይናንስ ዘርፍ ተዋንያን ተቋማት ተወካዮች ታድመዋል። ሚኒስትር ዴኤታው ዶክተር ይሽሩን አለማየሁ ኢትዮጵያ ወደ ዲጂታላይዜሽን ለምታደርገው ሽግግር የዲጂታል 2025 ስትራቴጂ ቀረጻ እየተገበረች መሆኑን ጠቁመዋል።
Ethiopia is yet to realize its potential in the digital space and leverage
ኢትዮጵያ በዲጂታል ዓለም ያለውን አቅም አሟጣ በመጠቀም የበለጸገ ማህበረሰብ ለመገንባት እየሰራች ነው። ኢትዮጵያ በአምስተኛው ኢንዱስትሪ አብዮት ዘመን ወጣቶች ተጠቃሚ እንዲሆኑ ብሎም በመጻኢ ዲጂታል ዓለም ብቁና ተወዳዳሪ ሆነው እንዲዘልቁ ወጣቶች ላይ መስራት አለብን። ልጆቻችን ወደፊት እንዲማሩ እየሰራን ነው።
Everyone. So we have to lead our children for the future in this sense.
የዓለም ስትራቴጂ ጥምረት ማዕከል የስትራቴጂክ ትብብር ኃላፊ መሐመድ ቱፊቅ 15ኛው የ Connected Banking ጉባኤ የዘርፉ ተዋናዮችን ትስስር ለመፍጠር ዓላማ አድርጎ መዘጋጀቱን ተናግረዋል። በጉባኤው የዳበረ ልምድ ያላቸው ዓለም አቀፍ የባንክ ቴክኖሎጂ አቅራቢዎች፣ ባንኮችና አማካሪ ኩባንያዎች የተሳተፉበት በመሆኑ በአፍሪካ አካታች ፋይናንስ ለማረጋገጥ ሀሳብ ለመለዋወጥ እንደሚያግዝም ገልጸዋል።
Idea of hosting this particular conference is first creating awareness.
ይህን ልዩ ጉባኤ ስናዘጋጅ መጀመሪያው በዲጂታል ባንክ አገልግሎት ዙሪያ ግንዛቤ መፍጠር ነው። ባንኮች እንዲሰባሰቡ ያደረግነው ለዛ ነው። ምክንያቱም ከተለያዩ ዓለም የመጡ ኩባንያዎች መማር ይችላሉ። ለምሳሌ ከህንድ፣ ከኬንያም ከደቡብ አፍሪካ የቴክኖሎጂ አቅራቢዎች አሉ። በሌላ በኩል ኢትዮጵያ ውስጥ ያሉ ባንኮች ከዲጂታል ባንኪንግ መሰረተ ልማትና ቴክኖሎጂ ጋር በተያያዘም የደህንነት ስጋት ያለባቸው ይኖራሉ። ስለዚህ ችግሮችን ወደዚህ አምጥተው መፍትሄ ያላቸው ደግሞ መፍትሄዎችን እንዲያዋጡና ችግሮች የሚፈቱበት መንገድ ለመምከር ያስችላል። ስለዚህ ልክ እንደ አካታች ፋይናንስ ሁሉ አካታች ዲጂታል ሽግግር እንዲገነባ እርስ በርስ ለመማማርና የበለጠ ትስስር ለመፍጠር ትልቅ ሚና አለው።
Learn from each other, network with the folks in the industry.
EFT ኮርፖሬሽን የተሰኘው የደቡብ አፍሪካ የቴክኖሎጂ ኩባንያ ዋና ስራ አስፈጻሚ ክሊተን ሃይዋርድ በበኩላቸው ኢትዮጵያ በፈጣን ኢኮኖሚያዊ እድገት ለማስቀጠል የዲጂታል ባንክ አገልግሎት ትልቅ ሚና እንዳለው ጠቅሰዋል። በዚህም ጉባኤው ድርጅታቸው ኢትዮጵያ ውስጥ ያሉ የገበያ ዕድሎችን ለማየትና ከሀገር ውስጥ ባለድርሻ አካላት ጋር በትብብር ለመስራት እንደሚያስችል ነው ያብራሩት።
ይህ ጉባኤ በሀገሪቷ ትልቅ ኢኮኖሚ ካላቸው ሀገራት አንዷ በሆነችው ኢትዮጵያ ውስጥ በዘርፉ ያለውን ገበያ እድል ለማየት የመጀመሪያው መድረክ ነው። ስለዚህ ለእኛ በዘርፉ ያለውን እድል ለማየትና ትስስር ለመፍጠር ወሳኝ መድረክ ነው። በዚህ ሀገር ውስጥ ካሉ ባለድርሻ አካላት ጋር የበለጠ ትስስር ለመፍጠር ያግዘናል ብዬ አምናለሁ።
የሀገር ውስጥ የባንክ ተወካዮች በበኩላቸው ጉባኤው ረጅም ዓመታት ያካበተ ልምድ ካላቸው የዘርፉ ባለድርሻ አካላት ጋር በአጋርነት ለመስራትና ልምድ ለመለዋወጥ ወሳኝ ፋይዳ እንዳለውም አብራርተዋል።